የዕብራውያንን መጽሐፍ ነው የምንካፈለው። እግዚአብሔር በልቤ ያኖረው መልእክት እሱ ነው። ርዕስ ለምትይዙ ከዛ መጽሐፍ ውስጥ more በዚህ ጊዜ በጣም መንፈስ ቅዱስ በሕይወቴ የሚጮኸው ሃይማኖታችንን እንጠብቅ በሚል ነው። ሃይማኖታችንን እንጠብቅ። ምዕራፍ 4 ቁጥር 14 ላይ፣ ምዕራፍ 3 ቁጥር 1 ላይ ከሃይማኖት ጋር ተያይዞ የዚህ መጽሐፍ ጸሐፊ እኔ ጳውሎስ ነው ብዬ ነው እማምነው። ብዙ ከመልእክቶቹ ጋር የሚገናኝ ነገር ስላለ፣ ግን በጣም ከሚያከራቸው ነገሮች አንዱ ሃይማኖትን በተመለከተ ሌሎችም point ኦች አሉ። እኔ አይበቃኝም ጊዜ። ስለዚህ ሃይማኖታችንን እንጠብቅ ብሎ ይህ ሰው በዛን ሰዓት የነበሩትን አማኞች በሚሞግት መልእክት በፊታቸው ይቆማል እና የዚህ የዕብራውያን መልእክት ስታዩ በጣም ሰዎቹ ወደዚህ እምነት ከመጡ በኋላ የተለያየ ጠባይ ማሳየት ጀምረዋል። ከዛ ጠባያቸው የተነሳ ትንሽ አንዳንዱም ደግሞ በጣም ደስ የማይል አይነት ልምምድ ማሳየት ጀምረዋል። ከነዛ መካከል ከሚነሱት ነገሮች መካከል በጣም ደስ ይላሉ፣ ይሰማሉ፣ ግን አያድጉም አያድጉም። ይሄ ደግሞ በጣም ነው እንደወለደ አባትና እናት ስታስቡት እየበላ ማያድግ ሲሆን በጣም በቃ ልፋታችሁን በዜሮ ስለሚያባዛው ለእናትና ለአባት እጅግ በጣም የሚከብድ ህመም ነው። ወር እያለፈ ዓመት እያለፈ እድገት የሌለበት ዘመን፣ መብላት አለ፣ መስማት አለ፣ መጠጣት አለ። በአጭር ቃል በእኛ ቋንቋ ስነግራችሁ ጥርስ የለም፣ እግር አይራመድም፣ አፍ አይናገርም አይነት ነገር እና ደግሞ ዝም ብሎ ወተት ብቻ መጋት፣ አስተማሪ መሆን በሚገባ ሰዓት ተማሪ ሆኖ መገኘት፣ ትልቅ ሆኖ ይታያል ተብሎ ሲጠበቅ ከትንሽ ያነሰ ትንሽ ሆኖ መታየት አንዱ ይሄ ነው። ሌላ በጣም ሰፊ ነገር አለ። እኔ ከማነሳላችሁ ነገሮች ጋር እንዲሄድልኝ የምፈልገው የኢየሱስ ክርስቶስን ደም ማክፋፋት፣ የታነጹበትን ቅዱስ መንፈስ ማቃለል፣ የዳኑበትን ያንን ደም መርገጥ፣ መንቀፍ፣ መንፈስ ቅዱስን ደሙን ኪዳኑን ማጥላላት ማለት ማንም አስገድዶ ያመጣቸው የለም። በገዛ ፈቃዳቸው ከመጡ በኋላ ግን ከሚያቃልሉት ነገር አንዱ ደሙ ሆኖ ተገኘ። ከሚያክፋፉት ነገር አንዱ የክርስቶስ ኢየሱስ እንዴ የጸደቁበትን ያንን እና ቤዛነት ያገኙበትን ያንን እና ከዚህ የተነሳ በጣም ጨካኝ ጨካኝ የሆኑ ድምፆችን ነው ጸሐፊው የሚያስተጋባው ለእነዚህ ሰዎች። እንደውም ትሰማላችሁ፣ እግዚአብሔር እኮ የሚባላ እሳት ነው እስኪላቸው ድረስ፣ ምዕራፍ 12 እግዚአብሔር የሚባላ እሳት ነው እስኪላቸው ድረስ።
በዚህ ደግሞ ከሄዳችሁ የሚብስ ቅጣት ይጠብቃችኋል። እያንዳንዳ የሚብስ ቅጣት አለ እግዚአብሔር ጋር እስኪል ድረስ። እና ሌላው ትልቁ የነሱ ችግር እመጣበታለሁ። በፍጹም ለውድድር የማይበቃ፣ እግዚአብሔር ይባርክ አባክያ ስትዘምር ደስ ብሎኛል። ለውድድር የማይበቃውን ክርስቶስን ከማይነጻጸረው ጋራ ለማነጻጸር መድፈር። እሺ፣ በዚህ እናብቅ። አያድጉም፣ እንክት አድርገው ይበላሉ። እንደውም በጣም አንድ ነገር ልንገራችሁ። ስለ ክርስቶስ ሲነገራቸው ጆሯቸው ይደክማል ይላል። ሌላ ነገር ስታወራ የጥንቸል አይደለም የዝሆን ጆሯቸው፣ ሰውነታቸው በሙሉ ጆሮ ይሆናል። ስለ ኢየሱስ እኔ ነገራቸው። ኢየሱስ የማያልቅ ርዕሴ ነው አላቸው። እናንተ ግን ጆሮአችሁ ታከተ ይላል። አቦ አንተ እንዴት ማለት የጆሮ መታከት እንዴት በመንፈስ እንደተረዳ ራሱ እኔ አላውቅም። ጆሮአቸውን ሲያይ ክፍት ነው ግን ዝግ ነው። በጣም በቃ እነዚህን እኮ አንተ ምንም አይደለም ማድረግ ያለብህ። እንደው እኔ ጳውሎስ እንዴት ችሎ ከነሱ ጋር፣ ጳውሎስ ብዬ ነው ማውራው ብዬ ያለው ጸሐፊው፣ የራስን ጸሐፊ መክተት ትችላለህ። የእኔ ጳውሎስ ነው። እና ይሄ ፖል እንዴ እኔ ለነሱ በቃ እና እነዚህ ሰዎች ከዚህ በኋላ እውነት እኮ ነው ጥቅስ፣ ምክር፣ የማጽናኛ ቃል፣ ደብዳቤ፣ በአካል መሄድ ምናምን አያስፈልገውም። እንደው እንዴት ለምን ለቆሮንቶስ ሰዎች እንደዛ እንዳላላቅም ለነዚህ ነበረ መባል የሚያስፈልገው። መባል ሳይሆን በዱላ ልምጣን ሳይሆን ዱላ ይዞ እየገባ ጆሮ ይሄ ለመስማት የፈዘዘውን ሁሉ አንዳንዴ ቁርጭምጭሚቱንና ይሄ ኩላሊቱን፣ ክብር ለኢየሱስ ይሁን። የእኔ ልጆች በጣም ችግር እንደተፈጠረ ለማጋነን ሲፈልጉ አባ ዛሬ አሳፍ ኩላሊቴን እንዴት እንደመታኝ፣ ኩላሊት እኛ ቤት ከተጠራ በቃ አደገኛ ነገር ውስጥ ተፈጥሯል ማለት እና ኩላሊታቸውን አናት አናታቸው እና እኔም ዛሬ የምወዳችሁ እንደምታውቁት ሰው ለሚወደው እና ለሚያከብረው እቅጭ እቅጩ ነው የሚናገረው። እሺ፣ እነዚህ የማያድጉ ድንክዬዎች አስበኸዋል? ከዛሬ ነገ ጥርስ ያወጣል ብለህ ስትጠብቅ ባለድዶች፣ ከዛሬ ነገ ይራመዳል ብለህ ስትጠብቅ ተንፏቃቂዎች፣ ከዛሬ ነገ ይናገራል ብለህ ስትጠብቅ ተንተባታቢዎች፣ የሚያናግር ነገር ከሰማይ በልተው ጠጥተው፣ የሚያራምድ ነገር ከሰማይ በልተው ጠጥተው፣ ምዕራፍ 4፣ 5፣ 6 በተለይ ስታይ ፈጥነው ማለት በቃ አልቀመሳችሁም እንዳትባሉ ቀምሳችኋል። ሰማያዊ ነገር ቀምሳችኋል፣ ቀምሰዋል። እኔ ጊዜ የለኝም። አንተ እኮ ሳያቀምስህ እደግ እሺ ቢልህ ምን አጠጥተኝ ነው እደግ ምትለኝ? ምን አብልተኝ ነው እደግ ምትለኝ? ሰው እንኳን አብልቶ እንኳን እንዳንተ እንደዚህ አደገ አላደገ እያለ አይጠብቅም። አንተ ምንም ሳትዘራ ምንም ላይ ላይ እንዳይ ሰማያዊ ነገር ቀምሳችኋል፣ በርቶላችኋል። ላንብብልህ፣ 6 በርቶላችኋል። አልበራለትም እንዳ በርቶለት አልቀመሰ ቀምሷል፣ ነክታችሁታል ይላል። እንደውም ስታነብ ወደ አዲሲቷ የጽዮን ተራራ ደርሳችኋል ይላል። ወደ በጉ አይደለም፣ ወደ አባቱ ፊት በበጉ በኩል ገብታችኋል። ውጭ አይደላችሁም፣ ውስጥ ናችሁ።
አልነካውም እንዳትሉ ነክታችኋል። አላየውም እንዳትሉ ይሄው የማይታየውን የአብን ፊት አይታችኋል፣ አይታችኋል። ወደ አዲሲቷ የአዲስ ኪዳን አዲስ መንገድ ተመርቆ በተከፈተ መንገድ ላይ ሄዳችኋል። በቁስሉ በኩል ወደ አብ መግባትን አግኝታችኋል። ገብተ እንዳልገባ፣ ደርሰ እንዳልደረሰ፣ ነክተ እንዳልተነካ እንዳልነካ፣ አንተ እነዚህን እኮ በቃ እነዚህን እንዳልኩ መቀጥቀጥ ነው በቃ። እና ከነሱ ብሶ የተቀደሱበትን ደም አንተ ያራክሳሉ። ከነሱ ብሶ እና በጣም በትልቁ የመጨረሻ ክፍሉን ስታነቡ በጣም እንዲገባቸው ማለት ነው። ትልልቅ ሰዎችን ዘርዝሮ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አላፈረም፣ በእናንተ ግን ማለት እኮ ነው። ገልብጠ ስትሰማው ስለነዛ እየተነገረ ላንተ ላለህበት እኮ ደውል ነው። ስለነዛ ሲነገር ስለ ራስህ ስማ። እግዚአብሔር አምላካቸው ተብሎ ሊጠራባቸው በነዛ አላፈረባቸውም። በእናንተ ግን በብዙዎቻችሁ አሳፋሪ ናችሁ። በዚህ ጎን እሺ። እና ይሄ ችግር የመጣው ሃይማኖትን ባለመጠበቅ ነው። ስለዚህ የዛሬው መልእክት እኔ ሃይማኖታችንን እንጠብቅ፣ ሃይማኖታችንን እንጠብቅ። ምዕራፍ 4 ቁጥር 14 ምን ይላል? አባዬ እስቲ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት ስላለን፣ የእግዚአብሔር ልጅ ጌታ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። በቃ እኔ ዛሬና ነገ ጩኸቴ ይሄ ነው። ጸንተን ሃይማኖታችንን እንጠብቅ። ይሄ እንግዲህ ብሎ የሚጀምረው እሱን አላብራራም። በሰማያት ያለፈ ትልቅ ሊቀ ካህናት ስላለን፣ በሰማያት ያለፈ የሚለው ከሊቆች ስለላቀ ሊቀ ካህን የሚናገረው፣ እሱንም ደግሞ ሲጠቀልል እንደዚህ አይነት የእግዚአብሔር ልጅ ጌታ ኢየሱስ ስላለን ብሎ እንዳለን አሳይቶ ነው የሚገባው ወደ መልእክቱ። እንደምታውቁት በሰማያት ያለፈ የሚለው ይሄ ሰማይ በጣም ተቆጥቷል፣ ጥል ውስጥ ገብቷል። ባጭር ቃል ከሰማይ ወደዚህ ያለ የአምላክ ዓይን ከእሳት ይልቅ እሳት፣ ከሚቆርጥ ሰይፍ ይልቅ እጅግ የተሳለ ሰይፍ ነው። ማንንም ማየት አይፈልግም። እድፈት ውስጥ ገብተናል። ከዚህ የተነሳ ማንም በሰማያት ሊያልፍ አልቻለም። እሺ፣ ይቀርባል፣ ቁርባን ይቀርባል፣ ዕጣን ይቀርባል፣ በሬ ይቀርባል፣ ጠቦት ይቀርባል፣ በግ ይቀርባል፣ ብዙ ይቀርባል። በግለሰብ ደረጃ ይቀርባል፣ በአገር ደረጃ ይቀርባል። የሚያቀርበው ሰውዬ ራሱ ለራሱ ያቀርባል። ቀን ሙሉ የቄራ ስራ ነው፣ ማረድ ነው፣ በቃ ማቃጠል ነው፣ የኩሽና ስራ ነው። ቀን ሙሉ በቃ ማጠን ነው። አስበዋል። ደም ነው፣ ፈርስ ነው። በጣም በዚህ ሁሉ ግን ከቁጣው መመለስ የቀረቡትም እነዚህ ሊቀ ካህናት በሰማይ ሊያልፉ አልቻሉም። በአጭር ቃል ልበ እግዚአብሔርን ሊያደርስ የቻለ ደም የለም። ልበ እግዚአብሔርን ሊያሳርፍ የቻለ ኮርማ የለም። ከኮርማ ኮርማ ይፈራረቃል፣ ከበግ በግ ይፈራረቃል፣ ከካህን ካህን ይፈራረቃል። ይሄ ሁሉ ይሆናል። እንደምታውቀው ሊቀ ካህኑ እንኳን ገመድ በእግሩ ታስሮ ገብቶ ስለ ራሱ የሕይወት መዳን እንኳን sure አይደለም። ከገዛ ሚስቱ ጋር እንኳን ሳይተኛ ገብቶ፣ እደግማለሁ፣ እስከዛ ያህል ድረስ ነጽተህ ታጥበህ ታጥነህ ነው የምትገባው። ግን በሰማያት ይሄ ነገር ሙልት አላለም። በቃ routine ነው፣ በቃ አድካሚ ነው። በቃ አንድ ቀን ግን ሃሌሉያ የልቡን የሚያደርስ የፊቱን ቁጣ ተመልሶ ላይቆጣ በሚያስችል የዘላለም ፈገግታ ሊለውጥ ሊያስቀው፣ አልሰማሽኝም? ሃሌሉያ። ያንን ሁሉ ከፊቱ የሚወጣውን የቁጣ ፀሐይ ወይም የእሳት ጨረር በሰውነቱ ተቀብሎ፣ እየሰማሽ ነው? በሰውነቱ ተቀብሎ እኛን ሁላችንን ይዞ ስለመጣ፣ ይዞ የመጣን በሙሉ ደግሞ እንደምታውቀው ግማሹ ድንጋይ፣ ግማሹ እባብ፣ ግማሹ ውሻ፣ መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም የምለው። ኦ ምን ነው? ሃሌሉያ። እናንተ ድንጋዮች፣ ከነዚህ ድንጋዮች አይልም መጽሐፍ? ከነዚህ ድንጋዮች እግዚአብሔር ለአብርሃም ልጆችን ሊያስነሳለት ይችላል። ከነዚህ ድንጋዮች ሲል ኮብልስቶንና ኮረኮንች ይመስልሃል? አይደለም። አንተን እኮ ነው፣ አንቺን እኮ ነው። ክብር ለበጉ ይሁን። እኛ እኮ ድሮም ድንጋዮች፣ ዘንድሮም ድንጋዮች። አልሰማሽኝም? ያኔ ከእግዚአብሔር የራቁ ድንጋዮች፣ አሁን ደግሞ ወደ እግዚአብሔር የቀረቡ ህያዋን ድንጋዮች፣ ህያው ድንጋዮች። እሱ ኢየሱስ ራሱ ምን እንደተባለ ታውቃለህ? የማዕዘን ራስ ድንጋይ። አሜን፣ አሜን፣ አሜን። ውሾች መጽሐፍ ነው የሚለው፣ እኔ አይደለም። እኔ አሁን ሌላ ነገር ውስጥ አታስገባኝ። ቶሎ ተስማምተን ወደ ትምህርቱ ብንገባ ጥሩ ነው። ውሾች ኢየሱስ የነበርን፣ ውሾች የነበርን፣ ድንጋዮች የነበርን፣ እፉኝቶች፣ እናንተ እፉኝቶች ከሚመጣው ቁጣ ታመልጡ ዘንድ ማን ነው? አየ። እና በአጭር ቃል በተለይ እኛ አሕዛብ ከፍጥረታችን የቁጣ ልጆች፣ በቀረቡት የራቁ የተባልን አይደል መጽሐፍ የሚለው? በቀረቡት የራቁ የተባልን፣ ከዛስ የበረሃ ወይራ። እስቲ ላባብላችሁ ትንሽ፣ ወይራው እንዴት ነህ? ወይራው፣ ወይራው፣ የበረሃ ወይራ የነበርከው፣ በደንብ በል፣ ድንጋይ የነበርከው፣ በኢየሱስ ክርስቶስ አይታ ድንጋይ የነበርከው፣ እባብ የነበርኩት፣ ወይራ የነበርከው፣ በሞት ጥላ የሄደ ሕዝብ፣ በጨለማ የሚሄድ ሕዝብ፣ በሞት ጥላ አገር ለተቀመጡ፣ ቁጭ ስትል ሞት ጥላ ውስጥ፣ ስትሄድ ሞት መንገድ ውስጥ፣ መንገድ ሞት፣ በአየር ላይ ላለው አለቃ መንፈስ የምትገዛ አንተ፣ እኔ አቡበና እነዚህን በሙሉ ሰብስቦ ስለመጣ ከኋላ የአባቱ ቁጣ በእነዚህ ላይ ከሚያርፍ እሱ ላይ እንዲያርፍ ስለፈቀደ፣ ሚገርምህ አንድ የቁጣ ጨረር ወደ አንተ ሳይተላለፍ ኢየሱስ ላይ አለቀ። ጅራፉ ኢየሱስ ላይ አለቀ። ሚስማሩ ኢየሱስ ላይ አለቀ። ቁስሉ ኢየሱስ ላይ አለቀ። ቁጣው ኢየሱስ ላይ አለቀ። ልክ ይሄ ሁሉ ቁጣ ኢየሱስ ላይ አልቆ ሲጨርስ የአብ ፊት በሚገርም ፈገግታ አስደሰተው። ከቁጣው በኋላ ቅድም እንደነገርኩ በስጋው በኩል አንድ በአንድ አስገባን። ስንገባ አብን አየነው። ስናየው ተናዶ ሳይሆን ያየነው ስቆ ነው ያየነው። ያሳቅነው እኛ ሳንሆን እሱ ነው። አሜን በይ በኢየሱስ ክርስቶስ። በማለፍ በፊቱ አለፈ። ታላቅ ሊቀ ካህናት በፊቱ ያለፈ፣ በሰማይ ያለፈ፣ ሃሌሉያ፣ ያለፈ። እሱ ካለፈ በኋላ ሁሉ ነገር አለፈ፣ አለፈ፣ ሁሉ ነገር አለፈ። So እኛ ገባን እና ጉልበቱ ላይ እንቀመጣለን፣ ፊቱን እነካለን፣ አባ አባ ብለን እንጮሃለን። እና መጥቶ ገብርኤል ዞር በል ቢል ገብርኤል ራስህ ዞር በል፣ አሁን አንዴ አስገባን እኮ አነካካነው። እናንተማ ብቻችሁን እያያችሁ ልትኖሩ ነበር። የለም፣ እኛም በኢየሱስ በኩል ገባን። ገብርኤል ራሱ የስ ምን ይመች ገብርኤል ይመች። ምንሆን እኛም እኮ ገባን፣ እኛም እኮ አየነው፣ እኛም እኮ አባ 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 ብለን የምንጮህበት ልናገር ነው። ማን ነው የሚቀበል? ውሾች ነበርን፣ አሁን ወራሾች ሆንን። ባሪያዎች ነበርን፣ አሁን ልጆች ሆንን። በቃ በነፃነት እንድንኖር ክርስቶስ ነፃ፣ አዲስ ፍጥረት ሆንን፣ ዳግም ተወለድን። አልሰማኸኝም? ይሄ የተወለደው በረከት እንደገና ተወለደ። ይሄ የተፈጠረው እንደገና ተፈጠረ። መጀመሪያ በእጁ ተፈጥሬ ነበር፣ አሁን ግን በልጁ ተፈጠርኩ። ጩሁና አሜን በል።
በእጁ ነበር የተፈጠርኩኝ፣ አሁን በልጁ ተፈጠርኩ። የተፈጠረው ተፈጠረ፣ የተወለደው ተወለደ፣ ዳግም ተወለደ።
ሃሌሉያ። በሰማያት ያለፈ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን፣ እስቲ ስላለን ትንሽ ጨምሩ፣ ስላለን። Are you sure አለሽ? ብዙዎቻችን እንዳለን እንኳን እርግጠኞች አይደለንም። ይሄ አይነት ሊቀ ካህን ያለው እንደዚህ ነው የሚሆነው። እንደዚህ አይነት ሊቀ ካህን በጀርባው ላይ ቁጣሽን ሁሉ የጨረሰ፣ አንቺን ሸፍኖ የአባቱን እሳት ገላው ላይ የጨረሰ፣ የከሰለ። እኔ አንዳንድ ጊዜ እናቴን ሳያት የተጣበቀ አንጀቷን አያለው እና ወፍራም ነበረች እና ከዚህ የተነሳ እንደዚህ ይሄንን የሚያክል ቆዳ አለ። አሁን ታፋዋ ላይ ስጋ የለውም፣ ቆዳ ነው። አጥንቷ ሁሉ ወጥቷል። እና ብዙ ጊዜ በጾም በጸሎት ታሳልፋለች። እኔን ነፍሰ ጡር ከሆነችበት ጊዜ ጀምሮ ነው ስትነግረኝ፣ በጾምና በጸሎት 9ኙን ወር 11 11 ሰዓት ውሃና ትንሽ ቡና እየጠጣው ነው በጾም በጸሎት አንጀቴ እየተቃጠለ አንተን ጸንሼ የወለድኩት። እና ከዛ የተነሳ ሰውነቷ ላይ ይታወቃል። ክሳቷ፣ ቆዳዋ ያስታውቃል። የሆነ ጊዜ ቀሚስ ላለብሳት ፈልጌ ቤት ጠርቻት ሳይ ሰውነቷን አጥንት አለ፣ ብዙ አጥንት፣ ቆዳዋ በቃ። እና ያንን ሁሉ የምታደርገው ባለፈው እንደነገርኳችሁ አባቴ ስለሌለ እሷም ደግሞ ስራ ስለሌላት እንድናድግና እግዚአብሔር ቤት አደባባይ ቆመን እግዚአብሔርን ስናገለግል ማየት ነበር የእሷ ዊሿ። ለዛ ነበረ ሰፈራችንም ጥሩ ስላልነበረ መክረህ አትመልስም እኛ ሰፈር፣ አስተምረህ አትመልስም እኛ ሰፈር፣ ጾመ ጸልየ ነው የምትመልሰው። ያ ገባት ባልተማረ አይምሮዋ። እኔ ወደ ቤት ስመጣ እሷ የለችም፣ ጸሎት ናት። ጠዋት ስነሳ ከእንቅልፌ የለችም፣ ጸሎት ናት። የተቃጠለ አንጀት፣ የገረጣ ደረት፣ የተንጠለጠለ ቆዳ፣ የደረቀ ጡት፣ ድርቅ ያለ ጡት። እና እስቲ በምናባችሁ እዩት ኢየሱስን። ቅድም እንደነገርኳችሁ የአብ ቁጣ በዓለም ላይ ምንም ሊለካው የማይችል ቁጣ ነው። ያ የቁጣ ጨረር እዛ ጀርባ ላይ ሲያልቅ፣ እዛ ደረት ላይ ሲያልቅ፣ እኛ ከጀርባ ተሰልፈን እንደዚህ አይነት ኢየሱስ ስላለን፣ እንደዚህ አይነት ኢየሱስ ስላለን በዚህ ምሽት ይሄን የደረቀ መጽሐፍ በቀጥታ እንደሚለው የደቀቀ አይደለም፣ ስለ መተላለፋችን ደቀቀ፣ ቆሰለ፣ መርገም ሆነ። በቃ ይሄን እያሰብን እንደዚህ የሆነልን ኢየሱስ ስላለን፣ ሃሌሉያ፣ እንደዚህ አይነት ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ምንም ስላለን አይደለም፣ እንደዚህ አይነት ኢየሱስ ስላለን። ያለን ኢየሱስ ነው ለሃይማኖታችን መጠበቂያ ዋስትናችን። እነዚህ ነገር በደንብ ስሙኝ። አሁን ሃይማኖታችንን የተቀበልነው አምነን ነው። የምንጠብቀው ግን ጸንተን ነው። ሃይማኖታችንን ለኛ ለማድረግ እኛ ምንም ያረግነው ነገር የለም። ሰማይ ግን ያላረገው ነገር የለም። እየሰማኝ አይደለም? ይሄን ሃይማኖት የኔ ለማድረግ እኔ ያደረግኩት ምንም ነገር የለም። ሰማይ ደግሞ ያላረገው ምንም ነገር የለም። እኔ ሰርቼ በእኔ ስራ የመጣ ሃይማኖት አይደለም እኔ ጋር ያለው ይህ ሃይማኖት። እንደ ሌላ ሃይማኖት እንዳታስቡ please፣ እሱን አወራችኋለሁ። ይሄ ሃይማኖት ለምሳሌ ይሄን ስሙኝ። በዚህ ሃይማኖት ያገኘሁት ጽድቅ እግዚአብሔር አብ በዙፋኑ ላይ ተቀምጦ ከወሰነው ውሳኔ የወጣ ነው። እኔ ጋር ያለው ጽድቅ የአብ ዙፋኑ ላይ ተቀምጦ የወሰነው የውሳኔው ስጦታ ነው። ጽድቅ የአብ ውሳኔ ስጦታ ነው። የወሰነው ደግሞ ዙፋን ላይ ተቀምጦ ነው። ቅድስና ግን ሲሰጠኝ ዙፋን ላይ የተቀመጠ ኢየሱስ ሳይሆን በሰማይና በምድር መሃል ያለምንም ጨርቅ የነውር የመጨረሻ ጥግ በሚባል እርቃን በመስቀል ላይ ተንጠልጥሎ ነው የሰጠኝ። ቅድስና ሲሰጠኝ ሰርቶ ነው የሰጠኝ። ጽድቅ ሲሰጠኝ ግን ተቀምጦ ነው የሰጠኝ። ጽድቅ ከአባት የፈሰሰ የውሳኔ ስጦታ ነው። ቅድስና ግን ከክርስቶስ ኢየሱስ ስቃየ ደም፣ ስቃየ ቁስል፣ ስቃየ መንከራተት የፈሰሰ የኢየሱስ የመንከራተት ስጦታ ነው። ጽድቅ ቅድስና ሲሰጠኝ ዙፋን ላይ ቁጭ ብሎ አይደለም የሰጠኝ፣ መስቀል ላይ ውሎ ነው የሰጠኝ። እኔ ጋር ሲመጣ ነፃ ነው ማለት ወደ ሰማይ ስታስበው ነፃ ነው ማለት አይደለም። ወደ ሰማይ ስታስበው የመጨረሻ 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 የውርደት ጥግ፣ የመከራ ጥግ። ለዚህ ነው መጽሐፍ ቅዱስ ደጋግሞ አንድያ ልጁን፣ አንድያ ልጁን፣ አንድያ ልጁን የሚለው። ሃይማኖታችን በደም ስሙ፣ ሃይማኖታችን እንደ ሌሎች ሃይማኖት ideology አይደለም። ወይም ደግሞ ከአእምሮ የተፈለሰፈ፣ በሐሳብ የተመሰረተ፣ ሰዎች ተሰብስበው የፈጠሩት የሰሩት፣ የሆነ ሰው ላይ የተመሰረተ፣ መልአክ ላይ የተመሰረተ፣ ዛፍ ላይ ወይም ወንዝ ላይ የተመሰረተ አይደለም የኛ ሃይማኖት። ወይም ይሄ New Age movement እንደምትለው የሆነ movement አይደለም የኛ ሃይማኖት። የኛ ሃይማኖት person ነው፣ ራሱ ክርስቶስ ነው። ኦ ሃሌሉያ! ልናገር ነው። ማን ነው የሚቀበል? በክርስቶስ ኢየሱስ ስም። የኛ ሃይማኖት ማርያም አይደለችም። የተፈጠረ ነገር አይደለም። ገብርኤል አይደለም። የኛ ሃይማኖት የተፈጠረ ነገር ወንዝ አይደለም የኛ ሃይማኖት። ወይም ደግሞ ሰዎች ተሰብስበው የሰሩት የሆነ አስታሮት፣ አቃሮን፣ የሆነ ደግሞ ብዔልዜቡል የሆነ ምናምን አይደለም። የሆነ ነገር አይደለም። የሰው እጅ ስራ አይደለም። ወንዝ አይደለም። ወቃ አይደለም። ዛፍ አይደለም። በቃ አይደለም። እኛ የተፈጠረ አንከተልም፣ የፈጠረ እንከተላለን። የኛ ሃይማኖት የተፈጠረው ወንዝ ሳይሆን ወንዙን የፈጠረው እሱ፣ መላእክትን መልአክ ያረገው እሱ፣ ማርያምን ማርያም ያረጋት እሱ። ኦ ሃሌሉያ! ዛፍ አይደለም የኛ ሃይማኖት። Come on፣ አሜን፣ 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 አሜን። የሆነ እንጨት ስራ አይደለም የኛ ሃይማኖት። ዓይን ያለው የማያይ፣ ጆሮ ያለው የማይሰማ፣ እጅ ያለው የማይዳስስ፣ የሆኑ ሰዎች ተሰብስበው ይሄ ነው ብለው ተሸክመውት የሚንቀሳቀሱ የሚያስቀምጡት እግር የሌለው፣ አረ ስማ፣ የኔ አምላክ የማመልከው ሃይማኖቴ፣ እምነቴ፣ ክርስትናዬ ክርስቶስ፣ ሃይማኖቴ ክርስቶስ፣ እምነቴ ክርስቶስ ራሱ ኢየሱስ። ቁስሉ ነው ለኔ ሃይማኖቴ፣ ደሙ ነው ለኔ ሃይማኖቴ፣ ራሱ ነው ለኔ ሃይማኖቴ። የመጨረሻ ልናገር ነው። ትቀበላላችሁ? ሰማይ አይደለም የኛ ሃይማኖት። አሜን፣ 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 አሜን። ኤደን ገነት ግቢ አይደለም የኛ ሃይማኖት። ከነዓን አይደለም የኛ ሃይማኖት። ማርና ወተትም አይደለም የኛ ሃይማኖት። ተላቀቅ በኢየሱስ ክርስቶስ ስም። ጫማና ቁሳቁስ አይደለም የኛ ሃይማኖት። አይደለም የኛ ሃይማኖት አይደለም። ሃይማኖታችን ራሱ ነው። ሃሌሉያ። ሃይማኖታችን ራሱ ነው። ደሙ ነው የኔ ሃይማኖት። ምከተለው፣ ሚረብሸኝ፣ አሜን፣ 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 ምሰዋለት፣ ሚያንቀጠቅጠኝ፣ ኦ ሃሌሉያ፣ ራሱ ስሙ ነው የኔ ሃይማኖት። ተቀበሉ። ስሙ ነው የኔ ሃይማኖት። አልሰማሽኝም? ራሱ ነው የኔ ሃይማኖት። አቤት አቤት አቤት! አብ ሌላ ነገር የለውም። አሜን። አብ ያለው ኢየሱስ ብቻ ነው። ኢየሱስ ደግሞ የዘላለም ሃይማኖታችን ነው። ምናጠነጥነው እሱን ነው። አሜን። ምናስበው እሱን ነው። አሜን። ፋሽናችን እሱ ነው። የማይሻር ፋሽናችን እሱ ነው። ሌላ update የሚደረግ ይሄው እያንዳንዱን ሃይማኖት ወይ ሰው ላይ ይቆማል፣ ወይ መልአክ ላይ ይቆማል። የሆነ ነገር የሚለማመነው በዛ ነው። የሚቀባው የሆነ ቅቤ የሚቀባው አለ። የሆነ ደግሞ ባህላዊ ነገር አለ፣ ባዕዳዊ ነገር አለ። የሆነ ደግሞ የሚያስጨንቀው ነገር አለ፣ የሚጮህበት ነገር አለ። ካላመጣ የሚያስጨንቀው ነገር አለ። አልሰማሽኝም? በኢየሱስ ክርስቶስ የሆነ የሚታሰርለት ነገር አለ። ስር የሚበላለት ነገር አለ። ተራራ ላይ የሚወጣለት ነገር አለ። በቃ ደግሞ የሆነ ስለት የሚገባለት ነገር አለ። እኔ ግን አረ ተራራ የሚያስወጣ የለኝም። ተራራውን የወጣልኝ እሱ ኢየሱስ የኔ ሃይማኖቴ ነው። ሳላላላ ማን ነው የሚቀበል? በኢየሱስ ክርስቶስ ስም። የሚያስፈጋ አይደለም የኔ ሃይማኖት፣ የተንከራተተልኝ። What a wonderful religion! ሃሌሉያ! እንኳን ደስ ያላችሁ።
አለኝ ካላችሁ አሜን። እንኳን ደስ ያላችሁ። አለኝ። የሚያኩራራ አያሳፍርም። ስል እኮ የሆነ ጴንጤነት፣ ቃልዮትነት፣ ህይወት ብርሃንነት ምናምን አይደለም። Please፣ የሆነ ቤተ እምነት ምናምን አይደለም። No, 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 no፣ አይደለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ ልናገር ነው። ማን ነው የሚቀበል? በኢየሱስ ክርስቶስ። ይሄ ተሰብስበን የምንሰጠው ምን መባ ምናምን፣ ሽማግሌዎች፣ ዲያቆናት ምናምን፣ ይሄ structure ኡ፣ ህዝቡ ምናምን አይደለም የኛ ሃይማኖት። ይሄ በ21፣ በ19፣ በ7፣ በ8 የሚባል አቦ ሚካኤል፣ ገብርኤል ምናምን ቅብርጢሴ ያለ እግሩ የተቆረጠ በጠጡ ቅማዱ አይደለም የኛ ሃይማኖት። አሜን፣ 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 አሜን። ከድርም አይደለም የኛ ሃይማኖት። መሐመድም አይደለም የኛ ሃይማኖት። ልናገር ነው። ኮንፊሽየስ አይደለም የኛ ሃይማኖት። የቻይና እምነት ማለት ነው። የሚከተሉ ኮንፊሽየስ ነው። ሰውየው ከሞተ በኋላ ደንግጠዋል፣ ለሁለት ተከፍለዋል። ለምን? ሰው ላይ ነው የተመሰረተው። ሰውየው ደግሞ ዘላቂ አይደለም። የሆነ ቀን ያቆማል። አንድ አለ የማያቆም፣ አንድ አለ የማይጠፋ፣ አንድ አለ እሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እሱ ብቻ ልናገር ነው። ማን ነው የሚቀበል? ፍርሃት የሚፈራው ተቀበል። ፍርሃት የሚፈራው ድፍረት፣ አሜን፣ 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 አሜን። ጨለማ የማይደፍረው ብርሃን ነው የኔ ሃይማኖት። ሞት የማይደፍረው ህይወት ነው የኔ ሃይማኖት። ህይወት ነው የኔ ሃይማኖት። ህይወት ደግሞ ኢየሱስ ነው። ሰላም ነው የኔ ሃይማኖት። ሰላም ደግሞ ኢየሱስ ነው።
ብርሃን ነው የኔ ሃይማኖት። ብርሃን ደግሞ ኢየሱስ ነው። እንጀራ ነው የኔ ሃይማኖት።
የዘላለም የህይወት እንጀራ ደግሞ አልሰማኸኝም፣ አልሰማኸኝም። የሞተልኝ ነው የኔ ሃይማኖት። ሚገለኝ አይደለም የኔ ሃይማኖት። ጠቅላላ የሚከተሉት የሚያስራቸውን፣ የሚያስጨንቃቸውን፣ ካላመጣ ሲጥጠብቅ ጭጭ አረጋለሁ የሚላቸውን ጥሮ ግሮ ሄዶ ለፍቶ ምን ብሎ ተፈላልጦ ያችን ደግሞ ሲያሟላ የተወ ይመስለዋል። እሺ አላየም። የሆነ አዶ ከብሬ አለ፣ ዛራ አለ፣ ወሰንጋላ አለ። ጥራልኝ እንጂ በእናት ብር አለንጋ አለ። ምን ነው ጸጥ አላችሁ? በኢየሱስ ተገላግለህ እኮ ነው ጸጥ ያልከው። ሃሌሉያ። አረ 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 እኛ ይኸውልህ እየነዳን የምናመጣው በግ የለም፣ እራሳችን በግ ሆንን። በኢየሱስ ስም አትከራከር አባክያ። በጎቼ ድምፄን ይሰማሉ አለ። ማን ነው በግ? አንተ በግ፣ brother በግ፣ sister በግ፣ ቺኳ በግ። ሃሌሉያ። ኦ ቀዩ በግ፣ ጥቁሩ በግ። ሃሌሉያ። አስባል እየነዳ አምጣ ዶሮ ሚል የለም። በቃ የኔ እናት ዘንዶ ያመልኩ ነበር ቤተሰቦቿ። 11 ነበሩ፣ ዘጠኙን ዘንዶ በላ አለች። ወንድሞቿን ዘጠኙን እቤት ያለው ዘንዶ በላ። እግዚአብሔር ያሳይ። ቅቤ ይበላል፣ በግ ይበላል፣ ዶሮ ይበላል፣ ያንንም አልፎ ራስህን ይበላል። ይሄ ታዲያ ሃይማኖት ነው አባቴ? እኔን ከበላ እሱ ሃይማኖት አይደል። እሱ እኔን ከበላ፣ እኔ ላይ ካነጣጠረ፣ ይሄ ግን አንተ አሁን የተከተልከው ኢየሱስ ለአንተ ይበላል። ስጋዬን የበላ ደሜን የጠጣ። ሌሎቹ እኮ ደምሽን ይጠጣሉ በ straw። ወዮ ወዮ ወዮ! ደምሽን ይጠጣሉ፣ ስጋህን ይበላሉ። የሆነ ቀን መጋኛ ነው ይልሃል፣ አፍህ እዚህ ጋር ያመጣዋል። በክርስቶስ ኢየሱስ ከየት እንደተነሳ የማታውቀው ድንጋይ። እኛ ሰፈር ኩማ የሚባል ሰውዬ ነበረ፣ ቅቤ ሻጭ። በእግዚአብሔር ፊት ነው የምነግራችሁ። ከተማው ተሰብስቦ በአይናችን ያየን ድንጋዩ እንዲህ ሲነሳ እናያለን። ሰውየው ሲፈን ጀበናው ብድግ ብሎ ሰውየውን ክሽ። የኔ እናት የዛን ጊዜ አይ ኢየሱስ፣ ኧረ በእናትህ የማያስፈነክት ራሱ የሚፈነከት እንደዚህ አይነት በሰማያት ያለፈ ሊቀ ካህን፣ ኦ ሃሌሉያ፣ የካህኖች ሁሉ ካህን ማለት ነው። ስላለን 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 እንዳለ ይሰማሃል። በጌታዬ በኢየሱስ ልለምናችሁ፣ እንዳለ ይሰማሃል።
አንዳንድ ጊዜ ሙዚቃና መዝሙር ለማሟሟቅ ሰው ያለኝ ገንዘብ ነው እያለ ሲያወራ፣ የኔ ግን ጌታ ነው የለውም እኩያ ያለኝ የሚለው መዝሙር እኔ ወንድሜን አውቴንም ወዳለሁ፣ መዝሙሩንም ወዳለሁ፣ ህዝቡን ግን እታዘባለሁ። ይሄ በቃ ኢየሱስ ነው ያለኝ አለኝ የሚለው ሰውዬ ኢየሱስ እንዳለው አይነት ወይም ኢየሱስ ሃይማኖቱ እንደሆነ ሰው ሲኖር፣ ሲያወራ፣ ሲመላለስ አታየውም፣ አታየውም። ሃይማኖቱን ሲጠብቅ አታየውም። Secured ሲያደርግ፣ guard ሲያደርግ፣ ለሃይማኖቱ fight ሲያደርግ፣ በሃይማኖቱ ምክንያት ማንኛውንም የመጣ የሞት ጽዋ ሲጠጣ አታየውም። ጸንተን ሃይማኖታችንን እንጠብቅ። ሰርተን ባንቀበልም ተሰቃይቶ ሰጥቶናል። ስትቀበል አምነህ ነው። ስትኖር ግን ጠብቀህ ነው። ጠብቅ እንጂ ሃይማኖትህን። ሃይማኖት ማለት ይሄ ግቢ አይደለም፣ ቃለ ሕይወት አይደለም አልኩ እኮ። ሃይማኖት ማለት የሆነ እኛ የፈጠርናቸው ስርዓቶች አይደሉም። ምንድነው መንሸራተት? ምንድነው ወጣ ገባ? ምንድነው ብቅ ጥልቅ? ምንድነው አንዳንዴ መዘመር በደንብ ደግሞ መዝፈን? ምንድነው እየባረኩ መሳደብ? ምንድነው ለጠሩት ሁሉ አቤት ማለት? ምንድነው? አያለሁ በመንፈሴ ሁለት ማሊያ የለበሳችሁ አይተሽ ጽና እንጂ፣ ቆም እንጂ፣ አትወሳልት እንጂ፣ ይቅርታ ስለዚህ ቃል፣ አትርመጥመጭ እንጂ፣ ውሻ ይመስል እንደ እግዚአብሔር ቃል ነበርን እኮ ድሮ። ቃሉ እንደሚናገር በዛኛው የውሻ ማንነታችን ብንሆን እኮ ልክ ነው ለውሻ። አሁን ግን ወራሽ እንጂ ውሾች አይደለንም። አዲስ ፍጥረት አድርጎናል። ይህ ሃይማኖት ማንነት ተቀይሯል። በዚህ ሃይማኖት የባለፈው አይነት ተፈጥሮ አይደለም የአሁኑ ተፈጥሮ። አሮጌው አልፏል። ሁሉ በክርስቶስ አዲስ ሆኗል። ምን ሆኗል? ዳግም ተወልዳል። ያስ ከክርስቶስ ጋር መስቀል ላይ ተሰቅሏል። አሁን ክርስቶስ በእኔ ይኖራል። አንተስ? እኔ አልኖርም። እስቲ ራስሽን እኔ አልኖርም፣ አንቺ በደንብ እየኖርሽ ነው። ለአንቺ ኢየሱስ በአፍሽ አይናገርም። ኢየሱስ በእግርህ አይራመድም። የ church ውስጥ አይተሃል። በዚህ ሃይማኖት ጥላ ውስጥ ያለ የ choir ልብስ የለበሰ አደገኛ ጨፋሪ፣ የአባቴ ልጆች፣ ይህን የሚያህል እንደዚህ አይነት ሊቀ ካህን እያለ ስታየው ያረረ፣ የቆሰለ፣ የደቀቀ እያየህ እችን ስሚ፣ ዙፋን ላይ ቁጭ ብሎ ሳይሆን ከውርደት የመጨረሻ ውርደት፣ ከባዶነት የመጨረሻ ባዶነት፣ ከመልክ የመጨረሻ መልክ የባሪያ መልክ ይዞ የሰጠህን ይህንን ሃይማኖት፣ ልጅ መሆን ያገኘህበትን ይህንን ሃይማኖት ክብርህን መልሶ ክብርህን የመለሰ ይህ ሃይማኖት፣ ሽታህን የቀየረ ይህ ሃይማኖት። በቃ እኔ ጨርሻለሁ፣ ዘግቻለሁ። ነገ እንዴት እንጠብቅ የሚለውን አራት ነገር አወራችኋለሁ። ዛሬ ግን ይታያችኋል፣ ደቆ የሰጠህን ምን አለ ደቀ ብትጠብቅ፣ ምን አለ ደቀ ብትጠብቅ። አልቆ የድሃ ድሃ ሆኖ፣ መጽሐፍ እኮ ነው የሚለው፣ የድሃ ድሃ እሱ ስለ እኛ ድሃ ሆነ ይላል። ይህን አይነት ይህን የሚያህል ታላቅ ሊቀ ካህን የእግዚአብሔር ልጅ ስላለን ሃይማኖታችንን በአጭር ቃል ክብርህን መጠበቅ ያቅታል እንዴ? ክብርህን ጠብቅ እኮ ነው። በዚህ ሃይማኖት ክብርህ ተመልሷል። ሕይወት ተመልሷል። ሞት፣ ኃጢአት፣ ዲያብሎስ፣ ሲኦል፣ ጨለማ፣ ማንኛውም ነገር አሁን ባንተ ፊት ሊቆሙ አይችሉም። ሽሮልሃል፣ አሸንፎልሃል፣ ድል ነሺ አድርጎሃል። ድል ነሺነትህን ጠብቅ። ነፃ አውጥቶሃል። ነፃነትህን ጠብቅ። አይሰማም እንዴ? ምን ይሰራልሃል ስጋዊ ጊዜያዊ ስሜት? እሺ ጨፈርክ፣ so what? አመነዘርክ፣ so what? የኃጢአት አተላ ትጠጣለህ ተመልሰ ተመልሰ ውሻነት አይደብርም? ይሄ ልክ እኮ አይደለም። አዲስ አድርጎሃል። አዲስነትህን ጠብቅ። ወይኔ ወይኔ ወይኔ! እየዘመርክ አትዝፈን። Church እየመጣ የእግዚአብሔርን ልጅ የኢየሱስን ደም አታክፋፋ። ኢየሱስ ሲነገር ጆሮ አይድከም፣ አይሰልች ኢየሱስ። የሃይማኖት ትኩሳት ዛሬ ምሽት ሌሊቱ ሙሉ የሚረብሽ፣ አሜን። የሆነ የሚረበሽ ሰው አለ። ሁላችሁ ብትሆኑ ደስ ይለኝ ነበር። በኢየሱስ ልለምናችሁ መሪዎች፣ የቤተ ክርስቲያን ሽማግሌዎች፣ ወጣት መሪዎች፣ ማቃችሁ ወንድሞቼ፣ የከበራችሁ የጌታ ልጆች፣ ባካችሁ ዛሬ ምሽት ጌታ ጋር ከመጣችሁ በዚህ ምሽት ታላቅ የሃይማኖት እሳት እላያችሁ ላይ ይውደቅ። ሌሊቱን ሙሉ አዲስነትሽን recognize እያረግሽ አዲስ ሆንኩኝ፣ አዲስ ፍጥረት፣ ከቶ ላይገዛኝ ኃጢአትና ሞት፣ አዲስ ሰው። ምን ሆነሻል? አዲስ ሰው ሆንኩኝ። ነፃነትህን celebrate አታረግም እንዴ? በክርስቶስ ኢየሱስ ስም ጨርሻለሁ። ስማ፣ fallen position የሚባል አለ። የውድቀት position ቅድም ነግሬሃለሁ። ድንጋይ መሆን፣ እባብ መሆን፣ ወይ የፍጥረት የቁጣ ልጅ መሆን፣ ሩቅ መሆን፣ ወደ ቅድስት አለመቅረብ፣ የኪዳኑ አካል አለመሆን አይመለከትህም። አንተ አብርሃም አባት አይደለም፣ ይስሐቅ አባት አይደለም። አንድ ግን ኢየሱስ መጣ። አብርሃምን ሳይሆን አባት ያደረገው ዋናውን አባትህ አደረገ። አይገርምም? አይደንቅህም? አያስጮህም? አሁን ላይ ያለ position እልል አያስብልህም? አይረብሽህም? ፕሮግራሙ ካለቀ በኋላም ስትወጣ normal ሆኖ መኖር ልክ ነው ብለህ ታምናለህ? ኢየሱስ ዛሬ ምሽት እንደገና ባሃኦራ ባሃጋታንም በቁስሉ እሳት ይረብሻችሁ። አሜን በሉ። በደሙ እሳት ይረብሻችሁ። ደሙ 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 የሚል ሰው አሜን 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 አሜን። ወይ ቁስሉ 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 እኔ የደቀቀልህ ኢየሱስ፣ ቆዳው የኔ እናት ቆዳዋ ነው የተላቀቀው፣ የእሱ ግን ቆዳው በሙሉ ነው የተበሳው። ዛሬ ምሽት የሆነ ኢየሱስን እያየ የሚያድር ሰው አለ። አሜን በለኝ፣ አሜን በለኝ፣ አሜን በለኝ። ኦቫና ማሃጋታና ማሻካናማ ከሰማያዊ ጥሪ ተካፋዮች ያደረጋችሁን ይህን ሃይማኖት ማን ነው የሚቀበል? ጨርሻለሁ። ራባጋታ በየቤታችሁ እኮ በራችሁ ተንኳኳ። በር ስትከፍቱ ደጅ ላይ አንድ ጥሪ የያዘ
አንድ ጥሪ የያዘ መልአክ ቆሟል። ምንድነው ስትሉት ሰማይ ጥሪ ይጠራሃል። ለልጅነት ተጠርተሃል። ለነፃነት ተጠርተሃል። ጮና አሜን በል በኢየሱስ ልክ በጌታ በኢየሱስ ክርስቶስ ልጅ እንድትሆን ተጠርተሃል። በቁስሉ በኩል እንድትገባ ተጠርተሃል። ተመርቆ በተከፈተው በአዲስና በሕያው መንገድ ወደ አብ የመግባት ድፍረትን አግኝተሃል። ድፍረት ያገኘ ብቻ ድፍረት ባታጋታጋታ አሁን ያለህን position እነግርሃለሁ። አሮጌው ማንነት አልፏል። አሜን በል። አሮጌው ማንነት አልፏል። የሞት ታሪክ ተሽሮልሃል። አንተ በሞት አገር የምትቀመጥ አይደለህም። በጨለማ የምትሄድ ህዝብ አይደለህም። ብርሃን የበራለት አሜን ይበል። ጨለማው የተገፈፈ አሜን ይበል። ሃሌሉያ። ይሰማሃል ነፃነት፣ ይሰማሻል ነፃነት፣ ያዘምርሃል ነፃነት። አሜን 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 አሜን። ያዘምርሃል ነፃነት ከሆኑ ጓደኞች የሚለይ፣ አሜን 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 አሜን። ከሆኑ ተራ ጓደኞች የሚለይ፣ ከሆነ ተራ ሰፈር የሚያወጣ ተቀበል በኢየሱስ ክርስቶስ። ይህንን ሃይማኖት ተቀብለህ ተራ ሰፈር እንድትውል ያደረገ፣ ተራ ንግግር እንድትናገር ያደረገ፣ የማይመጥንህን ነገር ዳጋ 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 ዳጋ፣ ኧረ አይመጥንሽም፣ ኧረ አይመጥንህም፣ በኢየሱስ ክርስቶስ አይመጥነኝም የሚል ሰው አይመጥንህም፣ አይመጥንህም በኢየሱስ ስም። Social media ላይ የማይመጥንህን ነገር እየተጋትክ እንድታድር ያደረገ፣ እንድትውል ያደረገ ዛሬ ከላይ ላይ ይቆረጣል፣ ከህይወትሽ ላይ ይበጠሳል። የሆነ የሚረብሽ የኢየሱስ ደም አሜን አሜን። ሌሊቱን ሙሉ አንሶላ ውስጥ የሚረብሽ ደሙ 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 ሻባጋዳ ቁስሉ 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 ወይኔ ቁስሉ። ምን ሆነሃል? አዲስ ሰው። ምን ሆነሃል? አዲስ ፍጥረት። ምን ሆነሃል? አዲስ ፍጥረት። ምን ሆነሻል? አዲስ ፍጥረት። ተቀበይ በኢየሱስ ልለምንሽ። ራባጋዲያሞሳ ከዚህ የሚበልጥ ሃይማኖት የለም። ሌላው ሃይማኖት ሁሉ አዲስ ፍጥረት አያረግህም። ማን ነው የሚቀበል? አዲስ ፍጥረት አያረግህም። የእግዚአብሔር ልጅ አያረግህም። አባ አባ ብለህ የምትጮህበት መንፈስ አይሰጥህም። የሰማይ ተካፋይ አያደርግህም። አንድ ሃይማኖት ግን አለ፣ እያደቀቀ ሳይሆን እየደቀቀልህ ነገርህን የቀየረ፣ ምዕራፍህን የቀየረ። በኢየሱስ ስም የማይመጥን ቦታ አልውልም የሚል ሰው ጮኸ አሜን ይበል። ውጣ በኢየሱስ ክርስቶስ፣ ውጪ በኢየሱስ ክርስቶስ። ማሃባጋቴና ማያጋታ ኢላባጋቲናማሽ የሚያስለቅስ የሚያስለቅስ፣ ሌሊቱን ሙሉ የሚያዘምር፣ ቀኑን ሙሉ እልል የሚያሰኝ፣ ተቀበል፣ እልል የሚያሰኝ፣ ከዘመናዊነት የሚያወጣ፣ ሰማያዊነት ውስጥ የሚያስገባ፣ ተቀበል። ሰማያዊነት ውስጥ ሻባጋዳጋዳጋ ራማያጋዶ ሳካማሽ ኢላባጋሻታ እንዲሁ በጸጋ የዳነ፣ በማመኑ ብቻ የጸደቀ፣ ያለ ስራ የተፈታ፣ እግሩ ላይ ሰንሰለት የሌለ፣ አይኑ ላይ ቅርፊት የሌለ፣ ልብሱ የተቀየረለት፣ አሜን በይ። ልብሱ የተቀየረለት አሁን ያለበሰሽ ራሱን ነው። አሁን ያበላህ ራሱን ነው። እንጀራ አለ ኢየሱስ የሚባል፣ ውሃ አለ ኢየሱስ የሚባል፣ የማይሻግት የአብ እንጀራ። ጩይና አሜን በል። በእግዚአብሔር መሶብ ውስጥ ያለ ለሁሉ የሚበቃ አንድ እንጀራ ኢየሱስ ይባላል። ኢየሱስ ይባላል። ገነት ግቢ አይደለም ሃይማኖታችን። ገነት ግቢ አይደለም ሃይማኖታችን። ከነዓን ከተማ በከነዓን የሚገኝ ማርና ወተት አይደለም ሃይማኖታችን። ሃይማኖታችን ሃሌሉያ ሃሌሉያ ሃሌሉያ። እኔ የዘላለም የሕይወት ውሃ ነኝ። የሚጠጣኝ ሁሉ ከሆዱ የሕይወት ውሃ ወንዝ ይፈልቃል። አሜን፣ ይፈልቃል። ለምን የውሃ ወንዝሽ ተደፈነ? ዛሬ ምንጩን የደፈኑ ሁሉ ይመታሉ። አሜን በል፣ ይመታሉ። Celebrate ማድረግ ጀምሩ። አሜን አሜን አሜን። Enjoy ማድረግ ጀምሩ። Recognize ማድረግ ጀምሩ። ኦ ሃሌሉያ፣ ኦ ሃሌሉያ። ሃይማኖታችን በተፈጠረ ነገር ላይ የተመሰረተ ሳይሆን በፈጣሪው ላይ የተመሰረተ ነው። ሊቀ ካህን አለን፣ በእግዚአብሔር ፊት ያለፈ፣ በሰማያት ያለፈ።
ታላቅ ሊቀ ካህን። አሜን። አለሽ ኢየሱስ አለኝ፣ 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 ኦ አለኝ፣ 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 ኦ አለኝ። ይሄ ነው ኤላባሃያ ጋዲናማ ያታናማ እግዚአብሔር አምላክሽ ተብሎ በደንብ ስማ፣ አምላክ ተብሎ በአንተ ለመጠራት እግዚአብሔርን እንዳያፍር የሚያደርገው በዚህ ሃይማኖት አንተ proud ስታደርግ ነው። በዚህ ሃይማኖት አንተ ጸንተህ ስትቆም እግዚአብሔር እንደዚህ ይላል፣ ሃሌሉያ፣ አላፍርበትም ይላል፣ አላፍርባትም ይላል። የሰማ ብቻ ጮኸ አሜን ይበለኝ። አላፍርባትም፣ አላፍርበትም፣ አላፍርበትም። አሜን አሜን። አላፍርበትም፣ አላፍርበትም። የምታንኳስሰው ደም የለም። የምትንቀው ደም የለም። የሚሰለች ኢየሱስ የሚባል ስም የለም። ትሰማለሽ? የሚሰለች ኢየሱስ የሚባል ርዕስ የለም። በተጠራ ጊዜ ሁሉ አዲስ፣ ስሙ ከማር ከወተት ይልቅ የሚጣፍጥ። አውርልኝ ስለ ኢየሱስ፣ አውሪልኝ ስለ ኢየሱስ፣ አውራልኝ ስለ ኢየሱስ። አረ ይሄ መንፈስ ያግኛችሁ። መንፈስ ቅዱስ ስለ ኢየሱስ ንገረኝ። ጓደኛዬ ስለ ኢየሱስ ንገረኝ። እጮኛዬ ስለ ኢየሱስ ንገረኝ። Church ውስጥ ሆነሽ ኢየሱስ ይሰለችሻል። አገልጋይ ሆነህ ደሙን ታክፋፋለህ። እየመራ ትዘሙታለህ። እየዘመርክ የግል ስሜትን የሚያረካ ጠማማ ነገር ታደርጋለህ። አይመጥንህም። ለዚህ አይደለም የተፈታው። ለዚህ አይደለም በነፃነት እንድትኖር የተደረገው። ሻዶሎሮሮቦስ ኢላሃባጋዲናማስ ሬማሃጋታናማያጋናማ ሀባሻታስ ኢላሃባጋያንታስ ኤፋላቦራ ሻካታካ። ልባርካችሁና ልጨርስ። ማሃዲያጋማሽ ነገ ጠዋት ጀምሮ፣ ዛሬ ሌሊት ጀምሮ ኢየሱስን የሚያወሩ አፎች ወደ እናንተ ይፍጠኑ። አሜን በይ። ኢየሱስን የሚያወሩ እግሮች ወደ እናንተ ይፍጠኑ። ሳሌ ራባ ያጋዲያካሽ ኢላባጋዲያሞስ። ሃይማኖትህን የሚያስጠብቅ የሚያጸና ጸጋ፣ አይ የሚያጸና ጸጋ ተቀበይ። የሚያጸና ጸጋ። ጽና እንጂ ጽና። እየዘመርክ ዘምር፣ እየዘመርክ ዘምር፣ እየዘመርክ ዘምር፣ እየጸለይክ ጸልይ፣ እየጸለይክ ጸልይ። ጸሎትህ ኢየሱስ ይሁን፣ መዝሙርህ ኢየሱስ ይሁን፣ ወሬ ኢየሱስ ይሁን። ያ በአብ ፊት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ። አለኝ ኢየሱስ፣ አለኝ ኢየሱስ፣ አለኝ ኢየሱስ፣ አለኝ ኢየሱስ። ጠዋት ተነስተህ አለኝ ኢየሱስ፣ ማታ ማታ አለኝ ኢየሱስ። ለጓደኛ ስትነግረው አለኝ ኢየሱስ። ከኢየሱስ ጀምር። ሻባዲያመስ ሜሄዳ ባያታስ ኢላባጋዲናማ ያሉ ኦራባጋዲያማስ። በኢየሱስ ስም እጸልያለሁ። ይህ ምሽት የጸሎት ምሽት ይሁንላችሁ። ተቀበይ። ይህ ምሽት የኃይል ምሽት ይሁንላችሁ። ይህ ምሽት አማሃዳጋባ ያጋዳ የመገረም ምሽት፣ የመደነቅ ምሽት። ሃይማኖቴ፣ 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 ሃይማኖቴ ምከተልህ ምኖርልህ ማለት ነው። ምሞትልህ ማለት ነው። ሃይማኖቴ ማጥንልህ፣ ቁርባን ማቀርብልህ፣ መስዋዕት ምሰዋልህ ሃይማኖቴ፣ ዛሬም ነገም ሃይማኖቴ፣ የዓይኖቼ ማረፊያ ሃይማኖቴ፣ የማልሸጥህ የማልለውጥህ ሃይማኖቴ ኢየሱስ፣ ስለ ቅዱስ ቃልህ አመሰግንሃለሁ።